ሳይሆን የኢህአዴግ ተሿሚዎች ናቸው። እዚህ ከተማ ሲደርሱ ደግሞ ጠብቀው እነሱን የሚበትኑ አሉ። አውቶቡስ ተራ ያሉ እዚህ አትመጡም ብሎ እየበተኑ በየቦታው ያጉላላል።
ላይ በላይ የወለዷቸውን አራት ልጆች ይዘው በግድ ታስረው 11 ዓመት ከኖሩበት ከጉራ ፈርዳ አካባቢ የተፈናቀሉ እናት በእርሳቸውና በባለቤታቸው ላይ በአካባቢው ባለስልጣናት ተፈጸመ ያሉትን እንዲህ አስረድተዋል።
ወረዳው ራሱ ዞኑ ማለት ነው የራሱን እነኛን የሚያፈናቅሉ ሰዎች ልኮ አበበ ሻሚ የሚባለው ራሱ ጫካውን ለኩሶ ማለት ነው። ጫካውን የአማሮች ናቸው ተብሎ በቴሌቪዥን ተቀርጾ ማለት ነው። የኛ ቤታችን አትክልታችን አልተቀረጸም በጭራሽ። የተቀረጸው ጫካ ራሱ ለኩሶ ነው አበበ ሻሚ የሚባለው በእኛ ህዝብ ነው የተማኸኝ። በዚያን ቀን ግን እኛ እስር ቤት ነን ያለ ነው ዞኑ ውስጥ። ከዚያው ንብረት እንዳለ ነው። ምንም ያንቀሳቀስነው ነገር የለም። ምን ምን ይብሉ እነኚህ ህጻኖች። እኛ ከዛ ተፈናቅለን ስንወጣ መጋዘን ውስጥ መተን ያው በራሳችን እንደው ሄዳለን ብለን መጋዘን ተኝተን በዱላ እኔ ባለቤት እንኳን አሁንም የዘጎናል በዱላ ነው ያረተው። ይኸው እስካሁን መኝታ አጥቷል።
ሌሎች ተፈናቃዮቹም ቢሆኑ በሀገራቸው እንደ ወንጀለኛ በአደባባይ እየተደበደቡና እየተገረፉ በግድ ተይዘው የተባረሩበትን ድርጊት በዚህ መልኩ ያስረዳሉ።
ታስሮ ሲያወቁ ደግሞ ከዚያ በኋላ እንደገና ደግሞ ውጡ ሂዱ እንጂ እዚህ መኖሪያ ያለባችሁም በክልላችሁ ነው የምትኖሩ፣ የሰው ክልል ነው። በአማራውን ክልል በክልል 3 ሄዳችሁ ሰወር እንጂ አይገባችሁም ሲሉ ሲያበሩን ሲገርፉን በየመንገዱ በስቃይ ነው የመጣ ነው።
ያለ ንብረታችን እንኳ ሽጠንና ለውጠን እንውጣ።